አታስተምረው። ሁልጊዜም ተደብሮ ሰርታችሁ ካለቃችሁ እግራችሁን ዘርግታችሁ ስራ ፈታችሁ ቁጭ አትበሉ። ሰይጣን ይወስዳችኋል፣ ይነጥቃችኋል። መጻሕፍት አንብቡ። የታመሙ ካሉ ጠይቁ። የወደቁትን አንሱበት በዚያ ሰዓት ባላችሁ የእረፍት ጊዜ።
የዚች ስንዷ እመቤት ቅድስት ቤተ ክርስቲያን የቁርጥ ቀን ልጆች የሆናችሁ ክቡራን ምዕመናንና ምዕመናት፣ እስከ ሞት ድረስ በወደደን በእመ አምላክ በወላዲተ አምላክ በቸሪቱ በአማላጅቱ በድንግል ማርያም ልጅ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? ኧረ እንደምን ዋላችሁ? እንዴት ሰነበታችሁ? አሜን። ለዚች ለተቀደሰችው ዕለት ከዕለቲቱ ቃሉን ለምንሰማባት ለዚች ለ6 ሰዓት የተሰቀለው ክርስቶስን በዓይነ ሕሊናችን ለምናይባት፣ ወደ ቀራንዮ ጉዞ ለምናደርግባት ለዚች ምርጥ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም በዛሬው ዕለት ሁሌም የማንረሳት ለቃል ልደት፣ ለሥጋ ዕርገት፣ ለእንደዚህ አይነቱ ስርዓት መገለጥ ምክንያት የሆነችን ለእመ አምላክ ለወላዲተ አምላክ ለቅድስት ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሳት። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ። ይህንን ቃል የምናገኘው የእግዚአብሔር ልጆች በዮሐንስ ወንጌል ምዕራፍ 12 ከቁጥር 32 ላይ ነው። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ። ይሄ ወርቃማው የግዕዝ ቋንቋ ወይም ኢትዮጵያዊ ልሳን ወደ አማርኛ ሲመለስ ከመሬት ወደ ላይ ከፍ ከፍ ካልኩ ሁሉም በክብር ወደ እኔ አቀርባለሁ የሚል ነው እና በዚህ ቃል እንነጋገራለን። የትምህርቱ መሰረታዊ ዓላማው የእግዚአብሔር ልጆች በመስቀል ላይ የተሰቀለውን እንደ ብራና የተወጠረው ክርስቶስን በዓይነ ሕሊና ማሳየት ይሆናል። የሚያስተምር እግዚአብሔር ነው። የሚመክርም እግዚአብሔር ነው። የሚገስጽም እግዚአብሔር ነው። እግዚአብሔር እንዲያስተምረን፣ ሊመክረን፣ ሊገስጸን የእርሱ መልካም ፈቃድ ይሁንልን እና ቅድሚያ ግን አንድ ነገር እላችኋለሁ ምዕመናን፣ ከዓይነ ጥቅሻ በፈጠኑ አይጋረ ሕሊናዎቻችን የሕሊናዎቻችን እግር አሉ። ከእነዚህኞች እግሮቻችን ይፈጥናሉ። ተራራ የማይጋርዳቸው፣ ጨለማ የማይፈራረቅባቸው የሕሊና እግሮች አሉ እና መጀመሪያ እነሱን እንድታዘጋጁ ጠይቃችኋለሁ። የሕሊና እግሮቻችሁን አዘጋጁ ምዕመናን እና ወደ ቀራንዮ ሂዱ። ከመሬት ከፍ ያለው ክርስቶስን ተመልከቱት። በዚህ ሰዓት ደም የለበሰው ይሤኒ ላህዩ እምውሉደ እጓለ እመሕያው፣ ከአዳም ልጆች ሁሉ ደም ግባቱ ያምራል። ከአምስቱ የገበያ ሕዝብ አንዱ የገበያ ሕዝብ ደም ግባቱን መልኩን ለማየት ነበር የሚከተሉት። አሁን ግን ይሄ የለም። ሂዱና ቀራንዮ እዩት። አሁን ቀጥታ ሁላችሁም ወደ ቀራንዮ ጉዞ አድርጉ እና ቀራንዮ ላይ ክርስቶስን እዩት። ደም ለብሷል። ምዕመናን፣ ደም ለብሷል። እግሮቹን እጆቹን በቀኖት ተቸንክረዋል። እኔና እናንተ ሰማይን በፀሐይ በጨረቃ በከዋክብት፣ መሬትን በአዝርዕት በእጽዋት በአእባን፣ የኔና የእናንተን ሰውነት በአካል ዘያክል በዓይን በአፍንጫ በተለያዩ አካላት፣ ልቡናችንን በንጽሐን በተለያዩ ማዕርጋት፣ መምህራንን በአርድእት፣ ቤተ ክርስቲያንን በስዩማን ወይም በማዕርጋተ ክህነት ያስጌጠ የሚያስጌጥ እግዚአብሔርን፣ ውብ ያደረገ እግዚአብሔርን በረቂቁ ነፍሳችንን ረቂቁን ልብስ በግዙፍ ስጋችን ግዙፍን ልብስ እያጎናጸፈ የሚያኖረን እግዚአብሔርን አራቁተውታል። መስቀሉ ላይ ተመልከቱት። ራቁቱን ተሰቅሏል። የእግዚአብሔር ልጆች እና የተሰቀለውን ክርስቶስን ተመልከቱ በዚህ ሰዓት። እንደገና ደግሞ በዘንግ እየተቀበቀበ እየደበደቡት ነው፣ እየገረፉት በዘንግ። እና በዘንግ የሚደበደበውን የሚገረፈውን ክርስቶስን በዚህ ሰዓት ማየት ያስፈልጋል። ዓይነ ሕሊኖቻችን ሊገለጡ እምቢ ካላችሁ እንዲህ በሉት እግዚአብሔር ሀበነ እግዚኦ አዕይንተ አእምሮ በሉት። እባክህ አቤቱ የእውቀት ዓይኖች ስጠን፣ ወትረ ኪያከ ይርአያ ዘወትር አንተን ያዩ ዘንድ በሉት። ያን ጊዜ የተሰቀለውን ክርስቶስን ታዩታላችሁ። የተራቆተውን ክርስቶስን ታዩታላችሁ። በቀኖት እጆቹን እግሮቹን ምዕመናን አዳምን እኔና እናንተን የፈጠሩ እጆች ኦ አእዳው እለ ለሐኳሁ ለአዳም እፎ ተቀነዋ በቅንዋተ መስቀል ይላል ሊቁ። እንዴት አዳምን ይሄ የፈጠሩ እጆች አሁን በዚህ ሰዓት ስታዩአቸው በቀኖት ተቸንክረዋል። የእግዚአብሔር ልጆች ኦ አእጋር እለ አንሶሰዋ ውስተ ገነት፣ በገነት ደግሞ የተመላለሱ አዳም የት ያለ እያሉ አዳምን የፈለጉ እግሮች እና በቀኖት ተቸንክሯል። ይህንን ለማየት ዓይነ ሕሊና ያስፈልጋል። እና ዓይነ ሕሊናችንን እግዚአብሔር ይግለጠልን። በመስቀል ላይ ክርስቶስ ምራቅ እየተተፋበት እና ይሄ ሁሉ የተፈጸመባት ዕለት ይህች ዕለት ናት። እና ይህችን ዕለት እምከመ ተለዓልኩ እምድር ስሕብኩ ኀቤየ አለ እግዚአብሔር። እኔ ከመሬት ወደ ላይ ከፍ ከፍ ካልኩ ሁሉንም በክብር ስባለሁ። እኔና እናንተን ከፍ ያደረገባት ዕለት ናት። ለዚህች ዕለት ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እና እዚያ መስቀሉ ስር ደግሞ መላእክትን ታገኟቸዋላችሁ። ይህ የትምህርተ ኅቡዓት የሚባለው መጽሐፍ ከ80 ያህሉ መጻሕፍት አንዱ የሆነው እንዲህ ይላል። ጸርሐ በቃል ዐቢይ ይላል። ሰይጣን ዲያብሎስ ትላንት ከእግዚአብሔር የለየን እግዚአብሔርን የሚያህል ጌታ የሚመስል ጌታ በቸርነቱ ወደር የማይገኝለት በፍቅሩ ወደር የማይገኝለት ስንረሳው የማይረሳ እየተውነው የማይተወን እያስራብነው የሚያጠግበን እያራቆትነው የሚያለብሰን ከእሱ ለየን ምዕመናን። ሰይጣን በዕለተ ዓርብ በዚች ቀን እንደገና ደግሞ ገነትን ያህል ቦታ ይህ መገፋፋት የሌለባት መራቆት የሌለባት ስብሐተ እግዚአብሔር የእግዚአብሔር ምስጋና እንደ ጅረት የሚፈስባት ከእሷ ለየን ምዕመናን። እና ያን የለየን እግዚአብሔር አሁን በዕለተ ዓርብ ደግሞ መስቀሉ ላይ ከነ ሰራዊቱ ከነ ግብር ልጆቹ በአይሁድ ላይ አድሮ እንደ ውሻ ጮኸበት። ክርስቶስም አስቀድሞ ተናግሯል። ዐገቱኒ ከለባት፣ ውሾች ከበውኛል። ውሾች የተባሉ በቁሞች ውሾች መስሏችሁ እግዚአብሔር ልጆች ውሾች እኮ አይደሉም እኮ ቤተ አይሁድ እኮ ናቸው። የፈጠራቸውን እግዚአብሔር ግን እነሱ አይደሉም። ትናንትና ቀዳማዊ አዳምን እየጮሁ እንደ ውሻ እንዲህ ጮኸው ከእግዚአብሔር የለዩ አጋንንት አዳምን ድል ያደረጉ አጋንንት ዛሬም በዕለተ ዓርብ ከምሽቱ ከሐሙስ ሰዓት ከሐሙስ ከ3 ሰዓት ከምሽቱ ሰዓት ጀምሮ እስከዚህ ስትቆጥሩት 16 ሰዓት ይሆናል። እና እንዲህ ሲያንገላቱት የነበሩ አሁን ደግሞ በጲላጦስ ፊት ስቀለው ስቀለው እያሉ ጮሁበት። ምን አይነት ቸርነት መሰላችሁ! ዝም አላቸው። በትዕግስቱ አሸነፋቸው። ይህ እግዚአብሔራዊ ትዕግስት ለእያንዳንዳችን ያስፈልገናል። እንዲህ አይነቱ ትዕግስት እግዚአብሔር ለእያንዳንዳችን እንዲያድለን የእርሱ መልካም ፈቃድ ይሁንልን። እና መጣና አዳምን ድል እንዳደረገ ድል ሊያደርግ መስቀሉ ፊት ቀረበ። ሲቀርብ ወቀፈጸ እምላዕሌሁ መክዳነ ይላል። ባህርየ መለኮቱ ብልጭ ሲያደርግበት ዋይ ብሎ ጮኸ። ምዕመናን 5500 ዘመን ያስጮኸን ሰይጣን ጮኸ። ከዛ እንደገና ደግሞ ወደ መስቀሉ ዞር ሲል በሦስቱ ዓለመ መላእክት በኢዮር፣ በራማ፣ በኤረር ያሉ መላእክት ዲያብሎስ ዞር ብሎ ሲመለከት በመስቀሉ ዙሪያ እንደ ሻሽ ተነጥፈው እንደ ሻሽ ተነጠፉባት ይቺ ሰዓት ዕለተ ዓርብ መላእክት ምዕመናን።
መላእክት እኮ እንደ ሻሽ ተለጠፉባት፣ እንደ ቅጠል ረግፈው እንደ ግንድ ተረብርበው ተመለከተና ዋይ ብሎ አሁንም ደግሞ ጮኸ ይላል። ይህ ሰይጣንና መስቀሉ ስር ስትሄዱ ከዓይነ ጥቅሻ በፈጠሩ አእጋረ ሕሊናዎቻችን ቀራንዮ ስንሄድ የተራቆተውን ክርስቶስን፣ በዘንግ የሚደበደበውን ክርስቶስን፣ በችንካር የተቸነከረው ክርስቶስን እናየዋለን። በዙሪያው ደግሞ እንደ ሻሽ የተለጠፉ፣ እንደ ቅጠል የረገፉ፣ እንደ ግንድ የተረበረቡ መላእክትንም እናያለን ምእመናን። እና እኛም ይኸው እንደ ቅጠል እንረግፍባታለን፣ ዛሬ እንደ ሻሽ እንለጠፍባታለን፣ እንደ ግንድ እንረበረብባታለን። ይህ ካልሆነ እንዴት አድርገን እንገልጠዋለን? ይህ ፍቅር አባቶቻችንን እነ ቅዱስ አግናጥዮስን ከአንበሳ ጋር አታገላቸው። እነ ቅዱስ ዲዮስቆሮስን ጥርሳቸውን እንዲያረግፉ እንደ ወንፊት እንዲሰፉ አደረጋቸው። እነ ቅዱስ ጴጥሮስን ዝቅዝቅ እንዲሰቀሉ አደረጋቸው። እነ ቅዱስ ጳውሎስን አንገታቸውን እንዲቀሉ አደረጋቸው። ሰማዕታትን ከነደደው እሳት ከተሳለው እሳት እየገቡ አክሊለ ሰማዕታትን እንዲቀበሉ አደረጋቸው። እኛንም ደግሞ እንዲሰበሰበን ምእመናን ይህ ሁሉ ምስጢር የተፈጸመባት ይህች ማናት ስትሉ ዕለተ ዓርብ ናት። በመስቀል ከፍ ከፍ ያ ወደ ላይ ከፍ ከፍ ካለው መስቀል የሚያሳየን ይሄ ከፍታን ነው ምእመናን። ከፍ አለ፣ እኛ ታች አለን። ከላይ ደግሞ አባቱ እግዚአብሔር አብ አለ። በእኛና በእግዚአብሔር አብ መካከል ደግሞ በመስቀል ላይ የተሰቀለው ክርስቶስ አለ። ምእመናን አያችሁ፣ ዕሩይ ማእከለ እግዚአብሔር ወሰብእ፣ በአባቱ በእግዚአብሔር አብና በእኛ መካከል በመስቀል ተሰቅሎ ከፍ አደረገን። ስሙ ለዘላለም የተመሰገነ ይሁን። ታዲያ እስኪ እንዲያው ይህችን ልንገራችሁና በየሰዓቱ ስለምትማሩ፣ ለምንድን ነው ዕለተ ዓርብ የተመረጠችው? ለምንድን ነው ዕለተ ዓርብ በ6 ሰዓት የሰቀሉት? ለምን ዕለተ ሐሙስ አልሆነም? ለምንድን ነው ረቡዕ ያልሆነ? ለምን እሑድ አልተሰቀለም? ለምን ቅዳሜ አልተሰቀለም? ይህ ምስጢር አለው ምእመናን። እኛ የተፈጠርንባት እሷ ማን ናት? ዕለተ ዓርብ ናት። አባታችን አዳም የተፈጠረው ዓርብ በነግ 12 ሰዓት፣ 12 ሰዓት። እናታችን ሔዋን ደግሞ የተፈጠረችው ዓርብ በ3 ሰዓት ነው። ይህ 3 ሰዓት የሚገርም ሰዓት ነው ምእመናን። ቅዱስ ያሬድ ወደ ዓለመ መላእክት ተመስጦ ከመላእክት ጋር እግዚአብሔርን ያመሰገነበት ሰዓት ነው ዓርብ 3 ሰዓት። ቅዱስ ጳውሎስም ወደ ዓለመ መላእክት ተመስጦ እግዚአብሔርን ያመሰገነበት ሰዓት ነው ዓርብ 3 ሰዓት። መልአኩ ቅዱስ ገብርኤል ለስም አጠራሯ ክብርና ምስጋና ይድረሳትና በዚህ ሰዓት ልጇን ፍለጋ ሰው ፍለጋ ከርተት የምትለዋ እመቤታችንን ያበሰረበትም ሰዓት ነው ዓርብ 3 ሰዓት ምእመናን። እንደገና ደግሞ ቀዳሚት ሔዋን እናታችን ሔዋንም የተፈጠረችበት ሰዓት ነው። እንደገና ክርስቶስ ደግሞ ሔዋን በተፈጠረችበት ሰዓት ቅዱስ ያሬድ የቅዱስ ያሬድን የነ ቅዱስ ጳውሎስን ምስጋና በሰማበት ሰዓት በዘባነ ኪሩብ ላይ ቅዱስ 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 ተብሎ በሚመሰገንበት ሰዓት በ3 ሰዓት ከጲላጦስ ፊት ቆሞ አይሁድ እንደ ውሻ ከበው ስቀለው ስቀለው እያሉ የጮሁበት ሰዓት ነው። 3 ሰዓት ላይቻል የተፈጠርንባት ምንጫችን ናት። እናታችንም ሁላችንም የተፈጠርንባት ሰዓት ናት። ታዲያ 6 ሰዓትስ? 6 ሰዓት ሔዋን፣ እየሰማችሁ ነው ምእመናን? እየሰማችሁ ነው? 6 ሰዓት ሔዋን ከተፈጠረችበት 3 ሰዓት ቆይቶ ማለት ነው። እና 6 ሰዓት ከሰባቱ የጸሎት ጊዜያት አንዱ ነው። እና 6 ሰዓት ሰይጣን ሁልጊዜም እየተመላለሰ እነሱን ለማጥመድ፣ ጠላታችን ሰይጣን ለምን መጀመሪያ አመስግን ቢሉት አላመሰግንም አለ። ፍጡር ነህ ቢሉት ፈጣሪ ነኝ አለ። ውሸታ፣ የመጀመሪያ የውሸት አባት ዲያብሎስ ነው። ዛሬም እየዋሸ ሲያስዋሸን ይኖራል። ከእንደዚህ አይነቱ መንፈስ እግዚአብሔር ይጠብቀን። ውሸት የሰይጣን ነው ምእመናን። እና አመስግን ቢሉት እምቢ አለ። ያደረውን ጨለማ በፊቱ ጠርቆ ወደ እንጦርጦስ አወረደው። ከዛ ወሶበ ኢያእኰትኮ ለዘፈጠረከ፣ አንተ የፈጠረህን እግዚአብሔርን የማታመሰግን ከሆነ፣ የእግዚአብሔርን የባህሪውን ምስጋና እምቅድመ ይፍጥር መላእክተ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። መላእክት እንኳ ሳይፈጠሩ ምስጋና የባህሪው የሆነውን ያንን ስብሐት እግዚአብሔርን የአምላክ ምስጋና የምትመኝ ከሆነማ ወድቀሃል ብሎ እሱን ጥሎ ለምስጋና እግሮቻችን ቆመው እንዲኖሩ የእግዚአብሔር ልጆች በዕለተ ዓርብ እግዚአብሔር ፈጠረን። በዲያብሎስ ቦታ በዲያብሎስ ርስት ገባን ማለት ነው። እንዴት ርስቴን ይቀሙኛል ብሎ ሲያሳድድ ቀን ሲመርጥ ቀን ሲመርጥ የተፈጠርንባትን ዕለት በተፈጠርንባት ዕለት ጣለን። ምእመናን፣ በዕለተ ዓርብ ተፈጠርን፣ በዕለተ ዓርብ ጣለን። በዕለተ ዓርብ ተፈጥረን በዕለተ ዓርብ ቢጥለን እግዚአብሔር ደግሞ ከመሬት ወደ ላይ ከፍ ከፍ ብሎ በዕለተ ዓርብ ከፍ አደረገን። ስሙ ለዘላለም የተመሰገነ ይሁን። ታዲያ ይህ ሰይጣን መጣ፣ 6 ሰዓት ዓርብ ላይ መጣና ሔዋንን በአምስቱ የሰውነት ክፍሎቿ ኃጢአት አሰራት። በስንት የሰውነት ክፍሎቿ? ያዙ በደንብ፣ በቃ ይቼ መጨረሻ ናት። በስንት? በአምስቱ የሰውነት ክፍሎቿ። እና ሔዋንን 6 ሰዓት እግሯን ዘርግታ ይላል። ክርስቶስ 3 ሰዓት አልተሰቀለም። የ9 ሰዓቱ ሌላ ነው። እና ለምን ይመስላችኋል? ይሄንን ማወቅ ያስፈልጋል። እና 6 ሰዓት እግሯን ዘርግታ እረፍት ሽታ ስራ ፈታ አገኛት ይላል። ምዕመናን ስትቀመጡ ሁልጊዜ እንዲያው እግር መዘርጋትን ቤተክርስቲያን አታስተምርም። ስራ መፍታትን አታስተምርም። ሁልጊዜም ተገብሮ ሰርታችሁ ካለቃችሁ እግራችሁን ዘርግታችሁ ስራ ፈታችሁ ቁጭ አትበሉ። ሰይጣን ይወስዳችኋል፣ ይነጥቃችኋል። መጻሕፍት አንብቡ። የታመሙ ካሉ ጠይቁ። የወደቁትን አንሱበት። በዚያ ሰዓት ባላችሁ የእረፍት ጊዜ ሕሊናችሁም የሚያርፈው እንዲያ ስለሆነ እንዲህ አድርጎ አገኛት። ስራ ፈታ፣ እግሯን ዘርግታ እረፍት ሽታ። አባቶቻችን በገዳም ወጥተው ወርደው ሰግደው ከተገብሮን ነፃ የሆኑ፣ ተገብሮን ማለት የእጅ ስራ ማለት ነው። ይወድቃሉ፣ እንደ እንዝርት ይሽከረከራሉ፣ ይሰግዳሉ፣ ይሰግዳሉ። ታዲያ ግን ይኸው ሁሉ ሆኖ ጊዜው ከረዘመባቸው ምን ያደርጋሉ መሰላችሁ? በአንሳይስዎ ዘበከንቱ፣ አንሳይስዎ ዘበከንቱ ማለት ጥቅም የሌለው መመላለስ፣ ከገዳም ወደ ከተማ አስገብቶ ክብራቸውን ይነጥቃቸዋል ሰይጣን። እና በእንደዚህ አይነት ክፉ አመላለስ ድል እንዲያደርጋቸው አዲስ ቆብ፣ ዛሬ የገዙት ቆብ ቢኖር ከስራ ስራ ላለመተው አሁን አዲሱ ቆብ፣ አሁን የገዙትን ቆብ ለሁለት ይሰነጥቁና ለሁለት ከፍለው መልሰው ይሰፉታል። ይገርማችኋል። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል። ይህ እኮ ቀላል ይመስላችኋል? ወንጀል እኮ ነው ይመራል። እና ሔዋን እንዲሁ አገኛት እግሯን ዘርግታ። ከዛ ወዲያው ምን አደረጋት? ምክሩን ወደ ጥልቅ ወደ ሀሳብ አልገባ፣ ምክሩን እንድትሰማ አደረጋት። የሰማይና የምድር ንግሥት ነሽ ብሎ መንግሥተ ሥላሴን እንድትመኝ አደረጋት። ግን ይሄን ምክሩን በጆሮ አሰማት። የጆሮ ኃጢአት ነው ይመናል። 6 ሰዓት ዓርብ የጆሮ ኃጢአት አሰራት። አያችሁ፣ በተፈጠረችበት ዕለት ከሰባቱ የጸሎት ጊዜያት አንዱ በሆነው እግዚአብሔርን በምታመሰግንበት ሰዓት በጆሮዋ ኃጢአት አሰራት። የእግዚአብሔርን ድምፅ የምትሰማበትን፣ ስብሐተ መላእክትን የምትሰማበትን ጆሮዋን ኃጢአት እንድትሰራ፣ የጆሮ ኃጢአት ይባላል ይሄ። ሁለተኛው የዓይን ኃጢአት ነው። የዓይን ኃጢአት፣ የዓይን ኃጢአት ምንድን ነው ምዕመናን? ዕፀ በለስን እንድታይ ያደረጋት። ምን ብሏቸው ነበረ መጀመሪያ? በዕለተ በላዕክሙ እንትኮ በለሰ ሞተ ትመውቱ፣ ይችን አትብሉ ያልኳችሁን ዕፀ በለስን በበላችሁ ቀን የሞት ሞት ትሞታላችሁ። የሞት ሞት ምዕመናን፣ የሞት ሞት፣ ሞተ ነፍስ፣ ሞተ ሥጋ፣ ሞተ ሕሊና እና ሞትን እንድትመለከት አደረጋት። ያቺ ሞት ናት፣ ሕግ ናት። ግን ሰይጣን ሕይወት አድርጎ አሳያት። የዓይን ኃጢአት ማለት ይሄ ነው። አለማመዳት ከጆሮ አስነስቶ አንድ ፊደል የሚቆጥር ተማሪ ሀ ብሎ ሁ ሂ እያለ ፊደል አንስቶ እየጠቆመ እንደሚማር ሁሉ ከጆሮዋ ጀምሮ በጆሮዋ ኃጢአት አሰራት፣ በዓይኗ ደግሞ ኃጢአት አሰራት። ከዛስ በእግሯ ደግሞ ወደ ዕፀ በለስ እንድትሄድ አደረጋት። እየሰማችሁ ነው አይደለም? የመጀመሪያው ምን ኃጢአት ነው? የጆሮ ኃጢአት። ሁለተኛውስ የዓይን ዕፀ በለስን ማየት። ሶስተኛውስ እግር ወደ የት መሄድ? ወደ ዕፀ በለስ መሄድ። ዓርብ አሁን ይሄ ሰዓት ጊዜ 6 ሰዓት ዕለተ ዓርብ ዘዕለተ ዓርብ በዚህ ሰዓት አሁን እኛ ለምስጋና በተሰለፍንባት አሁን ስንት የተማረከ አለ መሰላችሁ? አሁን ከዚህ ተለይቶ ሰይጣን በዕፀ በለስ መልሶ የሚያስረው የሚቸነክረው ስንት ሰው አለ መሰላችሁ? እግዚአብሔር ማስተዋሉን ያድልልን። ለእነዚህ ሰዎች ማስተዋሉን ይስጥልን ምእመናን። እና በእግሯ ሄደች። በጆሮዋ አለማመዳት፣ በዓይኗ አለማመዳት፣ በእግሯ እንድትሄድ አደረጋት። ከዛ ደግሞ ወደ ዕፀ በለሱ ፊት ቁማ በእጇ እንድትቀጥፋት አደረጋት። አያችሁ ምእመናን፣ አእጋረ ሔዋን የሔዋን እግሮች ወደ ዕፀ በለስ ሄዱ። ወደ ዕፀ በለስ ሄዱና ቆሙ። ከዛ ያቺ ሞት ናት፣ ሞተ ነፍስ ናት፣ ከእግዚአብሔር የምትለይ፣ ከገነት የምትለይ፣ ሞተ ሥጋ የምታመጣ፣ ሞተ ሕሊና፣ የሕሊና ሞት የምታስፈርድ ናት። ዕፀ በለስን አይዞሽ እያለ እየገፋፋ አስቀጠፋት፣ ምእመናን አስቆረጣት። ከዚያ በኋላስ ምን አደረገችው? አልወረ የዚህ ጊዜ ይሄ አንቺ የኔ አይደለሽም ብላ መወርወር ትችል ነበር፣ አልቻለችም። ምእመናን በእውነት መምጣት እየቻሉ እየገረገረ እያውሰለሰለ አሁን ከዚህ የለያችሁ ስንቶች አሉ መሰሏችሁ? ከታሰሩበት የሰይጣን እስራት እግዚአብሔር ይፍታልን። በየቤታቸው ሊመጡ ምክንያት እየፈጠረ ያስቀራቸው፣ እኛን ደግሞ ያለ ምክንያት እግዚአብሔር ሰበሰበ። ይህ ብቻ እኮ ከባድ እኮ ምስጢር ነው ምእመናን። እና እንዲሁ እንዲህ አድርጎ የሚያኖረን የሰበሰበን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መጨረሻ ላይ በምኗ በላቻት? በአፏ በላቻት። በዚህም ጊዜ ከእግዚአብሔር ተለዩ። የነፍስ ሞት ሞቱ፣ የሥጋ ሞት፣ የሕሊና ሞት፣ እነዚህ ሶስቱን ነገሮች ማስተናገድ ይሄ የምናየውን ዓለም መቀላቀል ጀመሩ። ይሄ የመከራው የግፍ ዓለም ይሄ ምድረ ፋይድ ይባላል ምእመናን። ወንድምና ወንድም የማይግባቡበት፣ አባትና ልጅ በእውነት ጥምረት የማይፈጥሩበት፣ ከጥምረት ይልቅ ከህብረት ይልቅ መለያየትን የሚያበዙበት፣ መምህርና ደቀ መዝሙር የማይግባቡበት፣ ሕዝብና ንጉሥ አንድ የማይሆኑበት ይሄ ከንቱ ዓለም ነው እየገፋ ነው እንኖራለን። እና ይሄ ሁሉ መሰረቱ ምንድን ነው ስትሉ ዕለተ ዓርብ ነው፣ የሰይጣን ሴራ ነው። እና በ6 ሰዓት እንዲህ አደረጋት። ከዛ በኋላ ክርስቶስ መጣና ምን አለው? አዳም አለው፣ 5 ቀን ተኩል ሲፈጸም ከሰማየ ሰማያት እወርዳለሁ አለው። ከልጅ ልጅ እወለዳለሁ። መጽሐፈ ቀሌምንጦስ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእልህቅ ውስተ መርሕከ ወእትቤዘወከ በሞትየ ወበመስቀልየ። ሙቼ ተሰቅዬ እኔ ከፍ ስል ያኔ አንተም ከፍ ትላለህ፣ የረገጠህን ሰይጣን ደግሞ ትረግጠዋለህ አለና እግዚአብሔር ለአዳም ነገረው። የእግዚአብሔር ልጆች እና በዚህ ሰዓት ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ሁለቱን ሕግጋት ሕግ ጠቢያዊንና ሕግ መጽሐፋዊን እየፈጸመ አደገ። 3 ዓመት ከ3 ወር ይቺ የዛሬ ማለት ዕለተ ዓርብ 3 ዓመት ከ3 ወር ወንጌል እኮ ነው። እስኪ ሁላችሁ ወንጌል በሉ። እስኪ በደንብ በሉት። ወንጌል ማለት የግሪክ ቃል ነው። ወደ ግዕዝ ቋንቋ ሲመለስ ብስራት ይላል። ወደ አማርኛ ሲመለስ የምስራች። ሞተ ሥጋ የሥጋ ሞት፣ ሞተ ነፍስ የነፍስ ሞት እንደጠፋ የምትናገር፣ ወልደ እግዚአብሔር በመስቀል ከፍ ከፍ እንዳለ እኛም ከፍ ከፍ እንዳለ የምትናገር፣ ጠላታችንን ዲያብሎስን ደግሞ በመስቀሉ እንደረገጠ የምትናገር ሕግ ናት። ይህችን ይዞ መጥቶ ይህንን ካስተማረ ካስረዳ በኋላ በዚች በዕለተ ዓርብ በአሁኗ ሰዓት፣ በዚህ ሰዓት በወደቅንባት ሰዓት፣ አይ ጆሮቻችን የሰይጣንን ምክር የሰሙበት ሰዓት፣ ዓይኖቻችን ዕፀ በለስን ያዩበት ሰዓት፣ እግሮቻችን ወደ ዕፀ በለስ የተመላለሱበት፣ እጆቻችን ዕፀ በለሱን የቀጠፉበት እኮ ሰዓት እኮ ነው። ዕፀ በለስን የበላንበት ሰዓት እኮ ነው ምእመናን። ታዲያ ይሄ ሰዓት ያስፈልግ ነበረ። አሁን እስካሁን ቀራንዮ ላይ ስታዩ አይሁድ ከበው አጋንንት በአይሁድ ላይ አድረው ሲገፉት ሲያዳፉት እርጥብ እንጨት እርጥብ መስቀል አሸክመው እንዲህ ሲወረውሩት ጎንበስ ቀና እያለ ወደዚያ እየወደቀ እንዲህ እየሆነ፣ ይሄ የእኛ መከራ እኮ ነው ምዕመናን። 5500 ዘመን ይሄ መከራ እኮ የእኛ መከራ እኮ ነው። ሲተፉብን፣ በዘንግ ሲደበድቡን እንዲህ እኮ ነው የኖሩት። ይህን እኮ ነው ክርስቶስ ያሳየን በዕለተ ዓርብ እኮ ነው። ይሄ ነው እናንተ ያመጣችሁት የኖራችሁበት ይሄ ነው እኮ ያለን እኮ። ያንን እኮ ነው ያሳየን ምዕመናን። ያንን መስቀሉ እኮ ያርጥብ እኮ ይሄ የመከራ ምሳሌ እኮ ነው። ለዚህ እኮ ነው ሊቁ አስተኀፈረ ኃጢአተ በዲበ ምድር፣ በኪደተ እግሩ ምድርን ቀድሶ መሬት ላይ በእውነት ያበቀለውን የኃጢአት ይህ ክንዳን እግዚአብሔር አስወገደ፣ ቀደሳት ይላል። ይቀጥልና ወሰዐረ መርገመ በዲበ ዕፀ መስቀል ይላል። እዚያ ከፍ ብሎ እኛ ከፍ ባደረገበት መስቀል ላይ ደግሞ የሰይጣንን የዲያብሎስን መርገም ምን አደረገው ይላል? ሻረው፣ ደመሰሰው ይላል። ስሙ ለዘላለም የተመሰገነ ይሁን። አያችሁ ምዕመናን፣ ክርስቶስ በዚህ በዕለተ ዓርብ ያን ስናስተናግደው የነበረበት ሰዓት ነው። ታዲያ ምን አደረገ? በዚህ ሰዓት እኔና የእናንተ በዕፀ በለስ የታሰሩ እጆቻችን፣ የተቸነከሩ እጆቻችን፣ በዕፀ በለስ የተቸነከሩ እግሮቻችን እንዲፈቱ፣ ዕፀ በለስን የተመለከቱ የታወሩ ዓይኖቻችን እንዲገለጡ፣ በዲያብሎስ ምክር የደነቆሩ ጆሮቻችን ነበሩ። በዚህ ሰዓት ክርስቶስ እኔና እናንተን ከፍ ባደረገበት መስቀል ላይ ከፍ አለ ምዕመናን። ያን ጊዜ ከፍ ብሎ ልብሱን ሲያራቁቱት እኔና እናንተ የብርሃኑን ግምጃ ለበሰ። ኧረ ስሙ ለዘላለም የተመሰገነ ይሁን። ክርስቶስ ተራቁቷል። እኔና እናንተ የብርሃኑን ቀሚስ ለብሰናል። ምዕመናን፣ እንዲህ አደረገ። እንደገና ልብሱን ሲገፉት እኔና እናንተ የብርሃኑን ቀሚስ ልብስ ተጎናጸፍንባት ይቺ ሰዓት። በዚያች በዕለተ ዓርብ እንደገፈፉት ክርስቶስ ሲገፈፍ እኔና እናንተ የጽድቅ ቀሚስ ለበስንባት። እንደገና ደግሞ ክርስቶስ በእጁ እግሮቻችን ወደ ዕፀ በለስ ሄደው ነበረ። ታዲያ ደግሞ ክርስቶስ እግሮቹ ሲቸነከሩ በዕፀ በለስ የተቸነከሩ እግሮቻችን ነፃ ሆኑ። አይገርማችሁም ምዕመናን? የክርስቶስ እግሮች ባይቸነከሩ እኔና እናንተ እግሮቻችን መፈታት አይችሉም። እሱ እግሮቹ፣ እነዚያ እግሮቹ በገነት የተመላለሱ እግሮቹ ሲቸነከሩ እስከ ዕፀ በለስ ድረስ ሂደው በኃጢአት የታሰሩ የተተበተቡ እግሮቻችን ነፃ ሆኑ። ነፃ ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደገና ደግሞ እጆቹን ሲቸነከር ዕፀ በለስ ቀጥፈው የቆሸሹ እጆቻችን ነፃ ሆኑ። እጁን የተቸነከረበት ሰዓቱ 6 ሰዓት መሆኑ እግሩ መቸንከሩ ይሄ ነው። በአፋችን በልተነዋል። እሱ ሆምጣጤ ሲጠጣ ዕፀ በለስ በልተው የቆሸሹ አንደበታችን የቆሸሸው ሰውነታችን ሁሉ ተቀደሰ። እንዲህ አድርጎ የቀደሰ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ታዲያ ይችን ራሱ ሲናገር እምከመ ተላልኩ፣ እጆቼ ስቸነከር የእናንተ እግሮች ነፃ ይሆናሉ። እግሮቼ ስቸነከር የእናንተ እግሮች ነፃ ይሆናሉ። ጆሮቼ በአይሁድ ላይ አድረው ስቀለው የሚለውን ድምፅ ስሰማ ያንን መጀመሪያ የዲያብሎስን ምክር ሰምታችሁ ቆሸሹ ጆሮቻችሁ ነፃ ይሆናሉ፣ ስብሐተ መላእክት ይሰማሉ አለ። ይኸው እግዚአብሔር አድርጎ አሳየን እና ይሄ ሁሉ ምስጢር የተፈጸመባት ይህች ዕለተ ዓርብ ናት። ለዚህ ሰዓት ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይሄ ሁሉ ምክንያት የሆነው ደግሞ ዕፀ በለስ ነው። በዕፀ በለስ እንጨት ነው። በእንጨት እንደወደቅን ምዕመናን እግዚአብሔር በእንጨት ከፍ አደረገን። ስሙ ለዘላለም የተመሰገነ ይሁን። በዕፀ በለስ እኮ ነው አይደል የወደቅነው? በዕፀ በለስ በዚህ ሰዓት ብንወድቅ እርሱ ደግሞ ልጆችን በእውነት በእንጨት ምክንያት ከኔ ለይታችኋል፣ እኔ ደግሞ በእንጨት ተሰቅዬ በእንጨት መስቀል ድል አደርግሃለሁ ብሎ በእንጨት መስቀል ወደ ላይ ከፍ ብሎ እኔና እናንተን ከፍ አደረገን። ስሙ ለዘላለም የተመሰገነ ይሁን። እንጨቱ መስቀሉ ሰባት እጽዋት ናቸው። ሰባት ናቸው። ሰባት ናቸው ክርስቶስ የተሰቀለባቸው መስቀል ውስጥ ያሉት እጽዋት። ከአዳም መቃብር ላይ የበቀለ ዕፀ ዘይት የወይራ እንጨት፣ ሎጥ በእንባው ያለመለመው ዕፀ ከርካ የሎሚ እንጨት፣ ታቦተ ጽዮን የመጣችበት ዕፀ ድንባዝ፣ ክርስቶስ በዕለተ ሰኑይ የረገማት እኛ ቀድሞ የወደቅንባት ዕፀ በለስ፣ ዘኬዎስ የወጣባት ሰግላ፣ ሐሲሶን ከሚባል የተቆረጠ ዕፀ ወይን፣ እንዲሁም ዕፀ ስርናይ እነዚህን ሰባቱን እንዲህ አድርገው እንደዚህ አቋሙን እንደዚህ አድርገው ደግሞ ትልቅ እርጥብ እንጨት ደግሞ እንዲህ አቋሙን አድርገው በዚያ ላይ ሰቀሉት፣ ከፍ አደረጉት። በእግዚአብሔር አብና በእኛ መካከል አደረጉት አጋንንት። ያን ጊዜ እኛ ነፃ ወጣን። ሳያስቡት አጋንንት ድል ተነሱ። በዘአትከለ ተሰደወ ዘመከረ ተአፍረ ያለው ሊቁ ቅዱስ ያሬድ ይሄን ነው። ወዶ ባስተከለው መስቀል ድል ተደረገ። ጠላታችን ምእመናን የእግዚአብሔር ልጆች አፈረ። ለምንድን ነው ሰባት የሆኑት? ሰው ለምን ሰባት ሆኑ? እጽዋቱ ላይ መስቀሉ ላይ ያሉት እጽዋት ስንል ሰው ናቸው። ይሄ ሰው አራቱ ባህርያተ ሥጋ አይደለም? ሥጋ አራት ባህርያት አይደለም? እንደገና የሁለት ነገር ውጤት እኮ ነው ሰው፣ የሥጋና የነፍስ። ሥጋ አራት ባህርያተ ሥጋ ናቸው። ነፍስ ደግሞ ሶስት ግብራት አሏት። ሶስት ግብራተ ነፍስ ሲደመር አራት ባህርያተ ሥጋ ስንት ይሆናል? ሰባት። አያችሁ ምእመናን። ታዲያ ሰባት ምንድን ነው? ፍጹም ማለት ነው። ፊደላችን ሰባት፣ አሁን ራሱ የጸሎቱ ጊዜያት ሰባት፣ አጽዋሞቻችን ሰባት፣ ሰባት አህጉር፣ ሰባት ሰማያት፣ ሁሉም ነገር ሰባት ነው። ምስጢሩ ግን ምንድን ነው? ያ ሁሉ ለሰው መሰጠቱ። ሰው ሰባት ቁጥር ነው። ሰባት ቁጥር ማለት ደግሞ ፍጹም ማለት ነው። ፍጹም የሆኑት ልጆችን በእንጨት ጥለሃቸዋል፣ እኔ ደግሞ ፍጹም ቁጥር ባለው መስቀል ተሰቅዬ ድል አደርግሃለሁ አለ። ፍጹም በሆነ መስቀል ተሰቅሎ ፍጹም አደረገን። ስሙ ለዘላለም የተመሰገነ ይሁን። እና ይህ ሁሉ ምስጢር የተፈጸመባት ይህች ዕለተ ዓርብ ናትና እንዲህ አድርጎ በእውነት ያከበረን ያዳነን። አሁን ለሰባቱ ምስጢራት በኋላ ትማሩታላችሁ። ብዙ ምስጢር ነው ያለው ምእመናን። ምስጢራት ሲወለዱ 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 የሚኖሩባት ይህች ዕለት ናት። ሰማያዊ ንጉሥ የተሰቀለባት፣ አይሁድ እንደ ውሻ የጮኹባት፣ አጋንንት ድል የተነሱባት፣ እኔና እናንተ ከፍ ያልንባት፣ ፍጹምነታችን ያጣነውን ያገኘንባት ይህች ዕለተ ዓርብ ናትና ለዚህ ሰዓት ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በእውነት ረስተነዋል፣ ትተነው ነበረ ምእመናን። ወሶበ እንዘ ጸሩ ተሣሃለነ በሞተ ወልዱ። ጠላቶቹ ነን እኮ ነበረ፣ ግን ስንረሳው ያልረሳን፣ እየተውነው ሳይተወን፣ ጠልተነው ደግሞ ወዶን እግዚአብሔር ፍጹም አደረገን። እና ይሄን ያደረገ በሱ ማነው ስትሉ መስቀል ነው። ለዚህ ነው እምከመ ተለዓልኩ እምድር ስእልኩ ኩሎ ኀቤየ፣ ከመሬት ወደ ላይ ከፍ ከፍ ካልኩ ሁሉን በክብር ወደ እኔ አቀርባለሁ አለ። እግዚአብሔር በዚህ ሰዓት እኔና እናንተን በመስቀል ከፍ አደረገን። በመስቀል ተሰቅሎ ጠላታችንን ገድሎ እኛን ከፍ ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁልጊዜም ሕይወታችን ዕለተ ዓርብ፣ ቀራንዮ፣ ይህም ማለት ሕይወታችን ማለት እይታችን ሁልጊዜም በተሻለ ሕይወታችን ውስጥ ሁሉ እነዚህን እያየን የምንኖርበትን ዓይኖች እግዚአብሔር ለእያንዳንዳችን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።